እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። ድንቁርና ያስፈራል። ቆሻሻ ነገር ነው። የሰውን እንከን የሚያይ ነው የሚፈርደው። አትፍረዱ ብሏል። ሰዎች ላይ ታርጋ መለጠፍ እናቁም። አንተ ማነህ ነው የኔ ጥያቄ። Who are you? አንተዋወቅም ወይ? የሚተቹኝን ሰዎች ብተች ከቤታቸው እንዳይወጡ ማድረግ ይችላል። ስም እየጠራውን እዚህ ጋር ባወራ፣ እንትና እያልኩኝ ባወራ መድኃኒዓለምን ካሜራ ፊት እንዲያለቅስ ማድረግ ይችላል። ትችት ሰው የሚገድል ቢሆን እኔ ነበር የምገለው የምሞተው። ትችት ሰው የሚያሳብድ ቢሆን እኔ አብድ ነበር። ትችት ሰውን ከእግዚአብሔር ጋር የሚያጣላ ቢሆን እኔ ዛሬ እግዚአብሔር የለም እል ነበር። ትችት ግን ምንም አያመጣም። እዚህ ሀገር የሚነሱ አስተማሪዎችን እየሰበሩ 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 አስተማሪ ጠፋ። በቃ ሁሉም አስተማሪ እየፈራ ጓዳ ገብቷል። Not me though። እኔ አሰብረኝም። You're not gonna break me። ስነካ ይብስብኛል። የእኔ ቀጪ እግዚአብሔር ነው፣ ሰው አይደለም። መንግስትማ የሚቀጣኝ እግዚአብሔር ነው። ይቅጣኝ እሱ።
ሸፋፋ ለመባል ራሱ መራመድ አለብህ። ሰው ሲተች እየተንቀሳቀስክ ነው።
አንተ ስትራመድ የእነሱ መቀመጥ እያወራ ነው። እኔ እኮ ጅላሉን ከተቸው እኔ የበለጠ አውቃለሁ። እንዴት እንደዚህ ያደርጋል? እኔ እኮ ከእሱ የበለጠ እማቅ ነኝ። አንዱ ደግሞ exactly ትክክል እያረክ መሆኑን የምታውቀው እንዴት እንደሆነ ነገር ሰው ሲተች ነው። Exactly። አትፍረዱ ይላል መጽሐፍ ቅዱስ። አይገርምሽም? ኢየሱስ ክርስቶስ ምድር ላይ በነበረ ሰዓት ስህተት የሰሩ ሰዎች ጋር ነበር ቁጭ ብሎ የሚያወራ። እና እኔ ከአንዲት ሴት ጋር ያደረግኩትን ፖድካስት አይተው ቤቷ መጡ። ትልቅ አባት ናቸው። ልጄ አሏት፣ እኛ መስራት ያለብንን ስራ ነው እናንተ የሰራችሁት። እኛ ነበርን የሃይማኖት አባቶች መንጋውን እንዲህ ማስተማር ያለብን። እግዚአብሔር ሲናገር አሉ በህፃን ልጅ ይመክራል አሉ። እግዚአብሔር ሲሆን ምን ያደርጋል? በህፃን ነው ይመክረው። አሁን እሷን የመሰለ የ1 ዓመት ልጅ እመቤቴን የ100 ዓመት ሽማግሌ የማያወራውን ምክር ነው ያወሩት። ግን የብዙዎቹ ጥላቻ የመጣው ካለማወቅ ነው። የምታወራው ነገር ምን እንደሆነ አይገባቸውም። ሁለት ከቅናት ነው። የሚቀኑ ሰዎች አሉ። በቃ እኔ ብቻ ልታወቅ የሚሉ ሰዎች አሉ። ሶስት ደግሞ ምንድነው ውስጣቸው ውስጥ ያለ ሴጣን እየተንጨረጨረ ነው። ይሄ ተደብቆ በዝሙቱ ጭምልቅልቅልቅልቅ ብለዋል። በኃጢአቱ ጭምልቅልቅልቅ ብለዋል። በፖርኖግራፊ ጭምልቅልቅልቅ ብለዋል። በሴሰኝነቱ ስለወደቁ ያ እንዳይታወቅባቸው እኔ እንደዚህ አይደለሁም አለ አይደል? እንዴት ነው የሆነ ሌባ ይሰርቅና ሰርቆ እንዳይታወቅበት የሰረቀውን ሰውዬ የሚጮህ ሌባ አለ። እያንዳንዱን ብንፈትሽ ያለበት ሰው ነው እንደዚህ የሚያደርገው። ስለዚህ ሚንጫጫው ሰው በሙሉ እዛ ውስጥ ነው ያለው።
እግዚአብሔር ሲወድህ እኮ ነው የሚገልጥ።
Law of attraction ለጉምሩክ ሰራተኛ ምን ያደርግለታል ስታስቡ?
ከኛ attract እንዲያደርግ ነው money።
እሱ አሪፍ ነች። ብዙ ሰዎች እንደዛ ብለዋል። ከህዝቡ attract ለማድረግ ነው ምናምን ብለዋል። እና በጣም ግራ ይገባል። ለምሳሌ የመንግስት ድርጅቶች ውስጥ self development ተብሎ እነ ዳዊት ድሪምስ ሄደው እንትን ሰጡ። ምንድን ነው training ምናምን ሲሰጡ ይሄ self development አለ። ሚኒስቴሮች law of attraction ይማራሉ። ይገርማል። በቃ ቁጭ ብሎ ስንት ባለ ሙያ ያለ
ገብቷል እያሉ ነው ማለት ነው። ይሄ እኮ የ government religion ሆኗል ሊሉን ነው።
ታግለናል እኮ በጣም፣ ይሄ በጣም ተጽፏል። Government በጣም ይሄ አንደኛ religion ነው፣ ከህገ መንግስቱ ጋር እንትን ይላል፣ ይጋጫል።
Secularism።
እንደሱ ከሆነ እኮ ከየእምነቱ እየሄዱ ማስተማር አለባቸው እዛ ሚኒስቴሮች ጋም። By the way ይሄ ገቢዎች page ሄደሽ የምታዩ ነው። አቶ ዳዊት ድሪምስ ገብረ እግዚአብሔር ዛሬ ስልጠና ሰጡ በስበት ህግ ምናምን የሚል፣ አቶ ነጻነት ደግሞ ሰላምና ምናምን ሚኒስቴር እንዲህ ቦርድ ራሱ።
ስለዚህ እኛ ብቻ እኮ አይደለንም፣ መንግስትም ለራሱ እያሉ ነው።
መንግስታዊ ሃይማኖት ልትሆኝ ነው። ሁለተኛ new age politics እኮ እሱ ነው። By the way ቀላል አይደለም። እንደዛ ነው። ቀስ እያደረጉ ምንድን ነው people at higher space place ያሉትን እንያዝ ነው። ያውልሽ ውሳኔ የሚሰጥ አንድ ሰው ከያዝክ አልቋል ነገር። ከላይ ከፊት ብትንጨረጨሪ ምን ብትይ ያኛው እኔ leadership ለዚህ ነው የሚያስፈራኝ። ከላይ አንዱ ከተያዘ
ሌላው
ማን ተይዟል? ኢንጂነር ማን ተይዟል?
እሱን
አይ ከፍሬው ይታያል ሲል ነበር ተክለ ሃይማኖት። እኔማ
ቀላል ነው። ያውልሽ እኛ በግልጽ ጽፈናል። መንግስት neutral ነው መሆን ያለበት። ሁለተኛ ደግሞ በዚህ በ politics ም በ management ም በሌላም ስንት ባለሙያዎች አሉን መሰለ ተምረው graduate አድርገው። እንዴ አሁን accounting ዲፕሎማ ይዘህ ማስተማር አይቻልም እያልኩ አይደለም። ድርጅት ከፍተህ ግን training ለመስጠት ቢያንስ በዛ ዲስፕሊን፣ እኔ አሁን ለምሳሌ የ self development company ከፍቼ training እሰጣለሁና ሙያው ግዴታ አስፈልገ እንደ እንትን ያነበብኩትን ሀሳብ አሁን እንደማካፍለው ላካፍል እችላለሁ። ስለዚህ ስንት ባለሙያዎች ባሉበት ሀገር እንዴ ቀረብ ብለህ ስታይ እኮ ብዙዎቹ እኮ ያው ከየት ከየት እንትን እንዳሉ እናውቃለን። እና የ3 ወር ኮርስ ወስዶ ኦንላይን የሆነች ነገር $50 ከፍሎ ምን ብሎ ነው እና ሰው ባለበት ሀገር አይሆንም። አሁን I think ሳይቀንስ አይቀርም ከድሮ። መጽሐፉም ተሰራጭቶ ነበር እኮ በፓርቲ የትልቅ ህልም አለኝ እስከ ታች ድረስ by the way ጽፏል። ዳዊት ድሪምስ ይህን ስልጠና ይላል ለሚኒስቴር መስሪያ ቤቶች፣ ለክፍለ ከተሞች፣ ለወረዳዎች ሁሉ ሰጥቻለሁ ምናምን። አሁን ትንሽ ድምፁ ግን ደከም ብሏል።
ነግረኝ ነበር። አንተም የተወሰኑ ባለስልጣናትን አግኝተህ ይሄ movement እንዴት አደገኛ እንደሆነ ያልተረዱትን የማንቃት ስራም እንደሰራ ነግረኛል። New Age movement ላይ net age የሚሉት ነገር አለ መሰለኝ አይደል? ኔትወርኩን መቆጣጠር ከላይ
ጎበዝ ጎበዝ። Networking by the way እንዲያውም አንድ መጽሐፍ እሱ አለ እዚህ networking በጣም በጣም በቃ ተስፋ የሚያደርጉት በጣም በ computer science expert የሆኑ፣ networking ላይ expert የሆኑ New Ager ኦች አሉ። አንድ መጽሐፍ እሱ ምንድነው፣ ወደፊት ስብሰባ ያስፈልግ ምን ያስፈልግ በቃ በዚህ በባይነ መረብ በምን በአንድ ጊዜ ዓለምን እንደርሳለን። እና የኔትወርክ ያው network marketing concept ኡም አለ። በሌላ በኩል ግን religious እንትንም ላይ በጣም ያምናሉ በኔትወርክ እንትን። እና ቅድም አሁን UN ብትሄድ ብዙዎቹ እዛ ውስጥ ያሉትን ሰዎች ይዘዋቸዋል። ይገርማል። አሜሪካ እስከ ፕሬዚዳንቶች ይሞክራሉ። ንቅናቄው አሁን እዚህ ቀለል አድርገን እንደምናወራው አይደለም። ከዛስ religion ን ማጥፋት ነው ትልቁ። ሶስቱንም በተለይ monotheistic እንትኖችን አጥፍተህ በቃ world religion ለማቋቋም ነው።
እንደው እንደ መጠቅለያ ተክሌ፣
ሃይማኖቴ እንዳላገጠች ነው የተሰማኝ።
ቤተ ክርስቲያን በራሷ መልሱን አዘጋጅታ ስንዷ እመቤት ነው የምትባለው አደለ? ትባለው አደለ? በአውደ ምሕረት
ሰላማዊት ብርሃኑ የተባለች ልጅ መታ ሰሞኑን ያው ሚዲያውን እየቀወጠችው ነው። ገነት ንጋቱ ጋር ነው መጀመሪያ የቀረበችው።
በግል ያነባለሁ። ሰው ላይ ነው መስራት የምፈልግ።
ይሄ እዚህ ጋር የምትላቸው ነገሮች ነበሩ። እዛ ጋር ማን ያዘዋል ጋር ስትቀርብ አዎ አሃ ምናምን እያለ ነው ፖድካስቱ ያለቀው። እግረኛው ሚዲያ ላይ ነው ልጅቷ በደንብ የተገለጠችው። እያመመኝም እያቅለሸለሸኝም አይቼዋለሁ። የማይወራ ነገር የለም ትላለች። ለምሳሌ ሚዲያ ላይ መወራት አለበት። ሁለተኛ እንደውም የኢትዮጵያ ሕዝብ ግማሽ በግማሽ ቢጠላኝ ሙዴ እኔ ፈጣሪን ያወቅኩት በቃ በራሴ በተመስጦ ነው ያወቅኩት። ፈጣሪን ለማወቅ ደግሞ ቤተክርስቲያን መሄድ አይጠበቅም። በተለይ በጣም ጸር ነች፣ ሃይማኖት ጸር ነች። ለምንድን ነው ፈጣሪ የምትለዋን ቃል የሚጠቀሙ? ሁሉ ለመሳብ ሰዎች ከሃይማኖትና ከባህል ከሚባል አጥር ውስጥ መውጣት አለባቸው ትላለች።
በ culture፣ በሃይማኖት፣ በባህል ታጥሯል።
Enlightenment ስለ personal development ሆኖ ቅባት ኤዥያ አካባቢ መጣ በዮጋ meditate በማድረግ ውስጥ ያለ ነው። አሁን Christianity ወይም ደግሞ እምነት ሲኖር Christianity center of personal God and salvation through Jesus Christ, emphasizing humility and divine will። New Age movement የሚባለው ምንድን ነው የሚከተሉት? Divinity as an impersonal universal energy, promoting self realization, individual path። እኛ ፈጣሪ አለ ነው የምንለው፣ እነሱ there's something የሆነ power አለ ነው የሚሉ።
አንድ ነው አለች እኮ universe ና ፈጣሪ።
የተላከች ከጀርባ የሆነ ሰዎች አሉ። በስንት ዓመቷ porn እንደማማየት እንደጀመረች KG እያለች አይጀመርም፣ understand አታደርገውም። እሷ ግን I feel like enjoy ያደረገው ነበረ ትላለች። ከየት የተቀዱ ናቸው ብለህ ስታስብ ከፒላጦስ ይሄ Power of Knowing፣ Secret የተለያየ መጽሐፎች አሉ። የነ ታምፓ Third Eye የሚባል መጽሐፍ አለ እና የዛ ሰሞን ይኸውልህ ስታነብ ምን ትሆናለህ መሰለህ፣ እምነትህ base ከሌለ ትጨልላለህ።
ጨለለች እኮ።
እኛም እንደዛ አንድ ሰሞን አድርጎን ነበር። እንደሱ አይደለ። ኦሾ መጽሐፍ አለ ከልጅቷ ጋር የሚያመሳስለውን ነገር ልንገር። ከህይወት ያገኘው ትርጉም ምንድን ነው? ምንም ነው። የሰው ህይወት በጣም suffering የተሞላ ነው ይላል ኦሾ ስትል ነበር። ሰዎች ፈጣሪን እንዲያውቁ እንጂ እንዲያምኑ እንትን አልተባለም ትላለች። በትልቁ ራሳቸውን እንዲያውቁ ነው። ቤተክርስቲያን ሄጄ ቁጭ ብዬ ከራሴ ጋር ነው የማወራው።
መሄድም አያስፈልግም አለች። በኋላ አንዳንዴ እሄዳለሁ።
ዙሪያ ያሉ ሰዎችን ጠይቄ ማንም አያውቅም። መጽሐፍ ቅዱስ purposely እንዳናቅ ተደርጎ ነው የተጻፈው ትላለች።
ጥያቄዋን ለተገቢው ሰው አይደለም የምጠይቀው፣ ለሃይማኖት መምህሮች አይደለም የምጠይቀው፣ በዙሪያ ስጠይቅ አለች። እዛ ጋ እኮ አስጣላት። ተገቢውን ጥያቄ ለተገቢው መላሽ አይደለም ይዛ የምትሄደው።
በሰንበት ትምህርት ቤት ብታልፊ ኖሮ ሲላት ሰንበት ትምህርት ቤት ተምሬያለሁ አልፌያለሁ አለች። Okay ካለፍሽ እንደውም ስለ አምደ ሃይማኖትና የመጽሐፍ ቅዱስ ጥናት የሚባል ነገር አለ። ያ ነገር አንደኛ ክፍል ነው ሁለተኛ ክፍል እያሉ really እንግዲህ ከውድ ተመልካቾች ታርሙኛላችሁ።
ውሸቷ ነው አለች።
ስለ አምደ ሃይማኖትና ስለ መጽሐፍ ቅዱስ ጥናት የሚጀምርበት ጊዜ አይደለም። I think ጥያቄዎቹ ትንሽ የተወሰነ አናደውኛል። የልጅቷን psychodynamics አልተረዱ። Conversation ኑ መጀመሪያ ቀድሞ ያልቅ ነበረ። እሷ ልትመጣበት የምትችለውን ነገር understand አድርገው የመዘጋጀት ነገር አልነበር። በጣም በትዕግስት ያኛው ጋዜጠኛ ሲያወራት ነበረ። ተክለ ሃይማኖትን ስለምታውቀው Personal judgment አልፈልግም ብላ attack አረገች።
ቀድማ attack አረገችው።
ጥያቄውን በጥያቄ ነው የምትመልስ። የምታውቀው ትንጥዬ ነገር
ስርዓተ ቢስ ጋጠ ወጥ ነች። ለእኔ ቃላት አጠቃቀም አሰለጥናለሁ የምትል ሰው ነች። ስርዓት የላትም። Disrespect አድርጋቸዋለች በደንብ አይታላት አላምንህም እግዚአብሔርን ብላ ማለት ስለ እግዚአብሔር value ስለሌላት ጠርጥረው እንጂ እግዚአብሔርን አይተሃል ብላ መማል ጀጅ አታርጉ ነው የምትለው። በጠቅላላ ግን ጀጅ ስታደርግ ነበር እሱ። ክርስቶስን ለእሷ ምሳሌ ጠቀሰች። አዲስ ነገር ሁሌም ሲመጣ ኢትዮጵያ ላይ እንደዚህ ናቸው አበሻ አይነት ነገር አለች። ክርስቶስን በመጣ ጊዜ ሁሉም አልተቀበለውም። እንድናያት ነው የተወልን፣ ያንን ቦታ ማን እንደሆነች እንድናቅ። አመሰግነዋለሁ። ቪዲዮ እኮ እጁ ላይ ነው፣ መቁረጥ ይችላል። 47ኛው ደቂቃ ላይ ነው። መልስ ከመጽሐፍ ቅዱስ ውስጥ አታገኝም። መልስ ያለው አንተ ጋር ነው፣ ውስጥ ነው ያለው መልሱ ነው የምትለው። አለሁበት ከምትለው እምነት አኳያ ነው ይሄን የምናገረው። ለእኛ ደግሞ ኦርቶዶክሳዊ ስትሆን ደግሞ መልስ ያለው መጽሐፍ ቅዱስ ውስጥ።
የነጮች ፖድካስት አሉ ብዙ፣ በዛ ላይ ተመስርታ ነው ነገሮችን ስትላቸው የነበረው።
ወደ 55ኛው ደቂቃ ከደባ ላይ ደግሞ ምን ትላለች መሰለም? ሁሉም ሰው መጽሐፍ ቅዱሳዊ ጥያቄ መጠየቅ አይችልም ማለት አይፈቀድለትም ብላ ነው የምታነሳው። ቤተክርስቲያኒቱ እንደውም ስንዷ እመቤት ነው የምትባለው ይላታል እዛ ጋር። ምክንያቱም ምንም አይነት ጥያቄ ብትመልስ ቤተክርስቲያን መልስ አላት። የዛ ሰዓት ያሳየችው የፊቷ እንትን ይሄ ማለት በሃይማኖቴ እንዳላገጠች ነው የተሰማኝ።
ስንዷ እመቤት ነው የምትባለው አይደለ? በአውደ ምሕረት
ኢትዮጵያ ላይ ያ ነገር ሲሄድ purposely ነው የሚወሰደው። ኢትዮጵያ ላይ ያለውን ይሄ የባህልና የእምነት ነገር መናድ፣ pillar ኡ መንካት ስለሆነ ትርጉሙ ሌላ ነው። ተጠንቶበት in the long term ነገሮችን እያሳጣ እያሳጣ እያሳጣ
Already እየሆነ ነው እኮ። ከፍ ብለህ በገመድ አስረህ ጸበል ማስገባት ነው። ምንም እኔ ምንም አልደረድ
ስለ አንድ እሷ አይደለም እያወራን ያለ ነው።
ስትይዛት ጭፍሮቿ ይከስማሉ። አንዳንድ ሰው ያልጠበቅኳቸው ሰዎች ምኑ ጋር የተዋት ነው እንደዚህ እና አሪፍ ነው። አስቴር በዳኔ ደግሞ ጭራሽ በጣም እቺ ልጅ ምናምን መገለጧ ምናምን ብላ ጽፋላታለች።
ሰላም ለእናንተ ይሁን ይላል። አንድ ነገር አይቼ ማለፍ ተሳነኝና የሆነ ነገር ብል ችግር የለውም ብዬ አሰብኩ። ስሙኝማ ይላል። የሚገርም ትውልድ እየመጣ እንዳለ ስንቶቻችን ተረድተናል።
ጆርዲ ምን ብላን ነበር ታስታውሳለህ? እኔን አትፍሩ፣
ከኔ በኋላ የሚመጡ በጣም የሚያስፈሩ
በጣም አደገኛ አደገኛ ይመጣሉ ብላ
ለእኔ ራሱ የሚያስደነግጡኝ ሁኑት ለአጀንዳዎች መካከል ይህችን ትንታግ የሆነች ቆንጅዬ ልጅ አየዋት። ከማን ያዘዋል እሸቱ ጋር ያደረገችውን ጭውውት እንደ ጣፋጭ instrument music ደግሜ ነው የሰማዋት። ስለተወያዩባቸው ርዕሰ ጉዳዮች ይሄ ነው ያህ ነው ማለት አልፈልግም። ሰው ሁሉ በገባው ልክ የመኖር መብት እንዳለው አምናለሁ። Interview ጥቃት ለሶስት ሲፈጸምባት አየሁ። ራሴን በእሷ ቦታ አስቀምጬ ስሜቷን ተጋሯት። ኮረኮንች መንገድ ላይ በፍጥነት የመንዳት አይነት ስሜት ተሰማኝ። OMG አለሁ። ተመልካቾች ይዋሉ oh my God አለ። ፌስቡክ ላይ ግቡና ፌስቡክ ላይ ግቡና የአስቴር በዳኔ ረጅሙን ታሪክ ሳሳጥርላችሁ ሰላም በጣም ሰላማዊ ልጅ ናት። ምን መናገር ምን አለመናገር፣ ከማን ጋር ምን ማውራት እንዳለባት፣ ከማን ጋር ምን አለማውራት እንዳለባት ጠንቅቃ የምታውቅ ብልህ smart ልጅ ናት። ሰላምዬ ይገርምሻል፣ ይሄ direct ለሷ ነው። ትልልቅ ሰዎች፣ ዶክተሮች፣ ፕሮፌሰሮች፣ ፖለቲከኞች፣ የሃይማኖት መሪዎች፣ ምሁራን ነን የሚሉ ሰዎች፣ ታዋቂ ሰዎች አንቺ የተቀመጥሽባት መድረክ ላይ ለ interview ተሰይመው ምን መመለስ እንዳለባቸው ባለማወቅ ዝም ማለት ወይም አለመመለስ መብታቸው እንደሆነ ባለመገንዘብ በአጉልና ጠልፎ ጣይ ጠያቂዎች እጅ ላይ ወድቀው destiny ያቸውን አበላሽተው ከመንገድ ውጭ ተጥለው ቀርተዋል። በርቶልሻል፣ ጌታ ረድቶሻል። ብዙ ተምሬብሻለሁ። ከቻልሽ ፈጣሪ የምትዩ አጠራር እግዚአብሔር በሚል ብትለማመጂ ጥሩ ይሆናል ብዬ አስባለሁ። የተጻፉ አነቃቂ መጽሐፍት ሁሉ ምንጫቸው መጽሐፍ ቅዱስ ነው። ቢመረንም እውነታውን ጋር እንደርሳለን። መጪው ጊዜ ብሩህ ነው ትላለች አስቴር በዳኔ። ከምን angle እንደሄደች ታውቃለህ? ፕሮቴስታንት ነች። ኦርቶዶክስ attack እንደተደረገ ተሰምቷታል።
ከአስቴር በዳኔ ግን በዚህኛው አሁን ባልከው መንገድ ካልሆነ በስተቀረ እንዲህ አይነት ሀሳብ አትጠብቅም።
እንደዚህ አይነት ነገር የተጻፉ ነገሮች scripture ኦች እንዳለ ከመጽሐፍ ቅዱስ የወጡ ናቸው። Really ኦሾ ከዛ ነው የወጣው። ሲጀመር አስቴር attention seeker ነች። እንደ ጣፋጭ instrumental ሙዚቃ ሁለቴ ደግመህ የምታዳምጠው እንዲህ እንደነዚህ አይነት ሰዎችን እንዴት ወደ ነገሮች መመለስ እንደሚቻል የሆነ ጽሁፍ አይቼ ነበር።
በእኛ ጊዜ በመግረፍ እና በእንትን ነበር የምትመለሰው። አሁን ቀርቶ ያስገድላል።
እንዴ! የመጠየቅ ዝንባሌያቸውን እንደ ችግር ሳይሆን ለለውጥ የሚያስፈልግ catalyst አድርገህ እንትን ማለት አዲሱን እንቅስቃሴ መረዳት በድሮ መንገድ መመልከት መቆም አለበት ብዬ ነው የማስበው።
ቤተሰቦችም ታላቅ ምናምን ምንም ካለ እንደው ተቆጥቶ ይሄ ቅድም ከዘረዘር ነው ትንታኔ ውጭ እኔ በባህል ነው የማምነው። ቅጣትም ካለ ተቀጣ መስመሯ ብትገባ። በነገራችን ላይ እንትኗ mentor ዋ ነው coach ኤ የነበረው ባለቤቴ ነው ብላለች። ሸዋፈራው ምን ነበር የሆነ ድራማ ላይ ምን ለምን አብረህ አዝግም ብሏል። መልካም ጊዜ። Bye bye።